ሰላም ሰላም የስነ ፊልም ቻናል ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ። በባለፈው ቪዲዮ ላይ entertainment part 2 ን እዚች ጋር አዎ አቁመን ነበር። አሁን ቀጥታ ወደ part 3። እንግዲህ ሀብቱን ከወረሱ በኋላ ዘና ፈታ እያሉ ጫካ ውስጥ long drive ላይ እየሄዱ እያለ በድንገት ከርታታው ከሀብት ማማ ወደ ድህነት ማማ የወረደውን ኢንተርቴንመንትን ያገኙታል። ያው እሱን ለመግጨት ፕላን እያወጡ ነው። በድንገት የሚል ድምፅ ከኋላ ይሰማሉ። ጓደኞቹን አስከትሎ ነው የመጣው ማለት ነው። ኢንተርቴንመንት እንግዲህ ሊያጠቃ ነው ማለት ነው። በዛ ሰዓት በድንገት አኪል ከቸፍ ይላል። ከየት እንደመጣ ሳይታወቅ ያው እቅድ አውጥቶ ነው ማለት ነው። የሁሉ ውሻዎችን ይዞ የመጣው። እነሱን መንካት አትችሉም፣ የእኔ ዘመዶች ናቸው፣ አባቴ በሀቅ ነው ሀብቱ ለነሱ የሰጠው ምናምን እያለ ነው። እንግዲህ ይሄ ቪዲዮ ያልገባችሁ part 1 እና part 2 ን description ላይ አስቀምጬላችኋለሁ፣ ሄዳችሁ ማየት ትችላላችሁ ማለት ነው። እንግዲህ እንደምትመለከቱት ከውሻዎቹ ጋር ድብድብ action ነው። በቃ እየተደባደቡ ነው። እንግዲህ መኪና ላይ ስላሉ ወደ ጫካ እንዲያመልጡ እየነገራቸው ነው። እነሱ ውሾቹን ከውሾቹ ለማምለጥ ወደ ጫካ እየገሰገሱ እናያቸዋለን። ውይ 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 አጉል ቦታ ነከሰው። ይሄንስ እንግዲህ አኪል በመጨረሻ ምን ያደርጋል? ኢንተርቴንመንት ላይ ቢላዋ በማድረግ እንዲጠፉ ውሾቹን ያስፈራራቸዋል። እነሱም ከሄዱ በኋላ ሁለቱ villain ኦች ወይም ጠላቶች ምን ይላሉ? ከኛ ጋር ኑር፣ አብረህን ኑር፣ እኛንም ትጠብቀናለህ ምናምን ይሉታል። እሱም እንግዲህ ካላችሁ ምን ማድረግ እችላለሁ፣ ዋና ያሰበው ተሳካለት ማለት ነው። እናም ወደ ቤታቸው ከገባ በኋላ ታላቅየው ባህላዊ ልብስ የምትለብስ ሴት እንደምትመቸው፣ ታናሽየው ደግሞ አጭር ልብስ የምትለብስ ሴት እንደምትመቸው ይረዳል ማለት ነው። በመቀጠል ስግብግቡ የአኪል ፍቅረኛ አባት ወይም የሳክሺ አባት ልጁን ለሀብታም ሊድር እያነጋገረ እያለ በድንገት አኪል ዝንጥ ብሎ ከችልና ሀቢቡላ ደግሞ ለሳክሺ አባት አንድ አሻራ ያሳያል። የውሻ አሻራ የእግር ይሁን ይህች እንግዲህ እኔ አላቅም። ብቻ ሀብቱን ውሻው ሀብቱን ለአኪል እንዳስተላለፈ ይነግሩትና ደስ ይለዋል። በመቀጠልም እንግዲህ እነ አኪል ያሰቡት ምንድን ነው? ሳክሺን ሁለት ወንድማማቾች መሀል መላክ ነው ማለት ነው። እንዴት ነው? ሁለቱን ለማጣላት አንደኛው ጋር ያው ሁለቱም ጋር ለየብቻ ፍቅር ታስይዛቸውና እሱን የላከኝ እሱን የላከኝ ምናምን ለማለት ማለት ነው። እንዴት ነው? ታላቅየው ጋር ትሄድና ታናሽህ ነው አንተን እንዳጠምድ ያደረገኝ እንግዲህ እንጂ እኔ አንተን ነበር የምወደው፣ እሱ ግን ወደ እሱ እንዳትሄጂ መጥፎ ነው ምናምን ይለኛል። ታላቅየውም ጋር እንደዚህ በተቃራኒ ትነግራለች ማለት ነው። ሁለቱም ይናደዳሉ። ከዛ እንደተለመደው በንዴት ያው ቤት ውስጥ እንዲህ ነው ጀርባ የተሰጣጡ ነው የሚያወሩት ሁሌ። እኔ ላይ እንደዚህ ምናምን ታደርጋለህ እያለው ነው። ያው የእንጀራ ወንድም ስለሆንኩ ነው አይደል እንደዚህ የምታደርገኝ ሲል እጁን ያነሳል ታላቅየው ተናዶ። በዛ ሰዓት ምን በዛ ሰዓት ያው ወንድማማች አይደሉ ይታረቃሉ። እንግዲህ በመቀጠልም እንግዲህ ይሄ እቅድ ፈረሰ ማለት ነው። አኪል አንድ ቀን ምንድን ነው ያየው? ማሳጅ ሲያደርጋቸው መንፈስ ወይም ቡት የምንለውን ይፈራሉ አለ። ስለዚህ እቅዳቸው ቀጥታ ምንድን ነው? የማስፈራራት ነው ማለት ነው። የቀጣዩ እቅድ ሀቢቡላም እያለ እየጮኸ ይጀምራል። እንግዲህ ምን እያለ ነው የሚጮኸው? የኔ ኢንተርቴንመንት ውሻው ማለት ነው ሞተ ሲል cheers ይላሉ። ምን cheers ትባባላላችሁ? ሞቶ አይቀርም መንፈሱ ይመጣል ይላቸዋል። ከዛ እሱ ከሄደ በኋላ አኪል ቤት ውስጥ ይሄ ነገር አዎ እውነት ነው፣ አንድ ነገር ተሰቃይቶ ሲሞት መንፈሱ ይመጣል እና ያስጨንቃል ምናምን እያለ ማታም ስለሆነ እንግዲህ ያስፈራል። ሲያስፈራራቸው መጮጆ ዝም በሉ አትጩ ይላቸዋል። በመቀጠልም ተኝቶ እያለ ታናሽየው የውሻ እንትን አድርጎ በማግኔት አስይዞ ከላይ በማጽጫ እያደረገ ያው ሲያስፈራራው እንግዲህ ካልታያችሁ brightness ጨምራችሁ እዩት። ይሄ ላይ ደግሞ ምንድነው የሚያደርጉት? ቲቪ ላይ ያው በሲዲ እያጫወቱ የሆነ ውሻ ከመቃብር ሲወጣ፣ ኧረ ይሄማ ማታ ከሆነ እኛንም ያስፈራል። እንኳን እነሱ አሰቃይተውት ማለት ነው። እንግዲህ የሰው ነገር መጠቀም ያው ይሄ ነው ችግሩ።
በሰላም መተኛት የፈለገ የሰው ነገር አለመንካት ነው፣ እንኳን የውሻ ነገር። እንግዲህ እንደዚህ እያስጨነቁት ነው። ግን ቲቪ አልነበረም፣ ያው entertainment አውቆ ነው። በመቀጠልም አኪል በንጋታ ላይ ምንድን ነው የሚለው? ሄዶ ወንድምህ ነው የሁሉ ታሪክ የሚሰራው፣ ሲዲ አድርጎ አንተን የሚያስፈራራው ወንድምህ ነው ይለዋል ታላቁ ጋር ሄዶ። በሌላ በኩል ደግሞ ታናሹም ጋር እንደዛ ይሄድና እንደዚህ የሚያስፈራራ ወንድምህ ነው፣ ይኸው እንደዚህ ከስር እንዲህ እንዲህ እያደረገ የሚያስፈራራ ወንድም፣ ያው ሁለቱን የማጣላት ሁኔታ ነው ማለት። በመቀጠልም ሁለቱም ያው እንደለመዱት ጀርባ ተሰጣተው ቆመው እያለ አሁንም ሊተቃቀፉ ነው እንዴ ብሎ አኪል ከኋላ መጥቶ እሽ እሽ ያደረጋቸው። በዛ ሰዓት ያ ያን የመታ መስሎ በጣም ተናዶ ይተያያል። አዎ፣ እነሱን ለማጣላት ለምን አስፈለገ? እነሱ ሲጣሉ የሚያወሩት ነገሮች ይኖራሉ። ያን ደግሞ እነዚህ እነ አኪል በመቅረጽ አው ለፍርድ ቤት ለማቅረብ ነው። ምክንያቱም ሀብቱ ለውሻው እንጂ ለሁለቱ እንዳልተሰጠ ሲጣሉ ተነጋግረዋል ማለት ነው። ያው በንዴት ሳቢያ በዛ ሰዓት የወደቀችዋን ሲዲ ውሻ ወይም entertainment ላጥ አድርጎ ያው እንደ በረኛ ተወርውረው ይይዘዋል ማለት ነው። በመቀጠልም አኪል ሙሉ ድራማቸውን ይነግራቸዋል። እንግዲህ ከእናንተ መረጃ ለመውሰድ ነው፣ ሀብቱ ለ entertainment እንዲመለስለት ነው። በቃ በአጭሩ አሁን ያ ሲዲ ላይ ሙሉ ሙሉ የተነጋገሩት ስለተቀዳ እዛ ሲዲ ውስጥ ሀብቱ የውሻው እንጂ እነሱ እንዳልሆነ መረጃ አለ ማለት ነው። ስለዚህ ይሄን ሲዲ የግድ ማጥፋት አለባቸው ሁለቱ አረመኔዎች። ውሻውም እንግዲህ ወደ ስታዲየም ገብቷል። እንግዲህ ውሻውን እያጠቁት እያለ አኪል ይመጣል። በዛ ሰዓት ውሻውን ሁለቱ በጥይት አድርገው ይገሉታል። ያሰቡት ለአኪል ነበር። እንግዲህ የዚህ የውሻ ነገር አሁንም ሄዶ አኪልን ያድነዋል ማለት ነው። አኪልም እንግዲህ ተሯሩጦ በመኪና ሲሄድ ያው ውሻውን ሆስፒታል ለማድረስ ነው። ውሻው እንግዲህ በጥይት ተመቷል። በሚያሳዝን ሁኔታ ሆስፒታል ውስጥም ገብቷል። እንግዲህ ዶክተሩ ምንም ተስፋ የለውም፣ አዝናለሁ ይለዋል አኪልን ማለት ነው። አኪልም እያለቀሰ ውሻውን ያው ዶክተሩ እንደሞተ ነው የነገረው። ያሳዝናል በጣም በጣም ምርጥ ውሻ፣ ደስ የሚል ውሻ ነበር። እንግዲህ ለአኪል ሲል ነው ነፍሱን የሰጠው። በዛ ሰዓት የልብ ምቱ መምታት ይጀምራል። ዶክተሩ ይጠራል። Entertainment ደስ በሚል ሁኔታ እንኳን ደስ አላችሁ ቤተሰቦቼ፣ ተርፏል፣ ተርፏል፣ ተርፏል። እንግዲህ ሀብቱም ተመለሰለት። የሳክሺም አባት ይመጣል። ይሄ ውሻ ያለው ሰው በእውነት ከዓለማችን ቢሊዮነር በላይ ነው። እንግዲህ የአንተ ሀብት ሳይሆን ይሄ ውሻ ከሀብታሞች በላይ ነው። በዛ ሰዓት ሁለቱ አረመኔዎች ይመጣሉ። ያው ውሻው ይቅርታ አድርጎላቸዋል ምናምን ይላል አኪል። ከዛ ሁለቱም ያው ይቀላቀላሉ፣ ይቅርታ ይጠይቃሉ። ያው መጀመሪያም ዘመድ ናቸው ብያችሁ ነበረ። ይታረቃሉ። እንግዲህ ደስታ በደስታ ይሆናል። አኪልና ሳክሺ ይጋባሉ። ውሻውም እንግዲህ የትዳር አጋሩን ያገኛል፣ ውሃ አጣጩን ያገኛል፣ ሁለት ልጆች ይወልዳል። እና ድሮ በተረት ላይ እንደምናውቀው እስከ ዓለም ፍጻሜ በደስታ ኖሩ እንበል እንግዲህ። እና ቤተሰቦቼ entertainment ይህንን ይመስል ነበር። በሌላ ፊልም እስከምንገናኝ ቻው ቻው። Like፣ subscribe፣ share፣ comment ማድረጋችሁ እንዳትረሱ።